ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን። بسم الله الرحمن الرحيم، الحمد لله رب العالمين። በረከት ቸርነት እዝነት አይራቀን፣ ከክፉ መከራ ከሸይጣን ጠብቀን፣ ልባችንን አብራው ጥበብ አሳወቀን፣ በአማን በሶብር በዲን ህግ አርቀን፣ ሰላም አስፍንባት ሀገርን ጠብቃት፣ በስጦታ ጎብኛ ከችግር አላቃት። ሀበሻም ያንተ ናት የበለጠ አድምቃት፣ ወገኔን አድነው ታደገው ከጥቃት። የምህረት ዝናቡን ጣሉን ራሕመትን፣ የእዝነት ቸርነትክን የፈጣሪነትክን፣ ሰላምና ጥጋብ ፍቅርን አላብሰን፣ ሰላም መንገድ ምራን ይቅር በል ታገሰን፣ ይቅር በል ታገሰን። ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን። የአበሻ መሬት አላህ የመረጣት፣ በነቢዩ ትእዛዝ ጃፋር የረገጣት፣ የእስላም ዘር ፍሬ ጸድቆ ያረፈባት፣ ዳግማይቱን መካ ኢትዮጵያን አስባት። የአንዱ ዱዓ ለአንዱ መድኃኒት ነው ጤና። እስኪ እንለማመር ከንቱ አንቀናና። ጣት መቀሳሰሩ ጥርስ መነካከስ የጥፋት መንገድ ነው እያደሩ መርከስ። ሺህ ዓመታት ቢያልፈውም የቁረይሾች ደባ መልክ ስም ለውጦ እየተግባባ እውነተኛውን ዲን በንቶ ፈንቶ ወሬ ይፈታተነዋል ይሄው እስከ ዛሬ፣ ይፈታተነዋል ይሄው እስከ ዛሬ። ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን። ወተት ቢያስመስለው ዱቄት በጥበጥ አርጎ፣ ቢናት ቢወዘወዝ ቅቤ አይወጣው እርጎ። ካልተገጣጠመ ሞግድና ሙጎጎ፣ እንጀራው አይወጣ ነፋስ ገብቶ ሰርጎ። እንጀራው አይወጣው ነፋስ ገብቶ ሰርጎ። የበግ ለምድ ለባሽ ቀበሮ እያደባ ከየዋህ መሃል ሾልኮ እየገባ፣ እውነቱን አጣሞ ፈርድ እየሸረፈ፣ የእምነት አባቶችን ደፍሮ እየዘለፈ፣ ደም እያፈሰሰ ነፍስ እየቀጠፈ፣ ጅብ አያውቁት አገር ቁርበት ካስነጠፈ፣ በልቶ ሊጨርሰው እየቀረጠፈ፣ ተጎጂው ሞኙ ነው በልቡ የሰነፈ፣ ተጎጂው ሞኙ ነው በልቡ የሰነፈ። ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን። አላህ ፍቅር ይሻል አክባሪን ያከብራል፣ ትዕቢትና ሀኬት ትምክትን ይሰብራል። ወሬ አገር ይፈታል ሐሜት አሉባልታ ግን አይጠቅምም እንጂ የትንሣኤ ለታ። ጥላቻ እሳት ነው የጥፋት ሰደድ፣ እጅ አይታገሰው ቢደብቀው ሆድ፣ በቀልም መርዝ ነው አድብቶ የሚያጠፋ በልቡ ውስጥ የሚያድግ መንጠቆ ከተፋ። በልቡ ውስጥ የሚያድግ መንጠቆ ከተፋ። ከነፈሰው መንፈስ ከዘመመው መዝመም ውድቀት ያስከትላል የዘላለም ሕመም።
ዛሬ ነው መመከር፣ ዛሬ ነው መማር፣ ሳይረፋፍድ ቀኑ ሳትጠልቅ ጀንበር። በዱዓ በሶላት ሙእሚን ትጋ ንቃ፣ በኢማን ተሞላ ሶብር ተረጋጋ፣ በኢማን ተሞላ ሶብር ተረጋጋ። የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን። የአስሓቦቹን የጥንት የጥዋቱን የአላህ ፈቃዱን የእዝነት ቸርነቱን የመልእክተኛውን የነቢዩን ሥራ ትእዛዛቱን ጠብቅ በቃሉ ትምራ። አላህን ለምነው ለሰጠህ አመስግን፣ በቶባ በዱዓ ስብራት ከንጠግን። አግድመት ባይሆንም የጀነት መንገዱ በኢማን ጠንክረው ሶብረው ከሄዱ አላህም ይረዳል ከፈራው ነውና። ይስጠን እንጠይቀው ሰላምና ጤና፣ ይስጠን እንጠይቀው ሰላምና ጤና። ኦሆ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናላችን ኢቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መንዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።
ቢላል ኢብን ረባህን በጨረታ። ወቅቱ የሰባተኛው ክፍለ ዘመን መግቢያ ነው። ስፍራው ሂጃዝ በሚባለው የተረቢያ ምዕራባዊ ግዛት ውስጥ የምትገኘው የመካ ከተማ ናት። በዚህች ከተማ በተጧጧፈው ንግድ ገናና ስም ካፈሩት ነጋዴዎች አንዱ ኡመያ ኢብን ኸለፍ ይባላል። ኡመያ በንግድ ተሰማርቶ ላሳየው ስኬት መንስኤው ከአያቶቹና ቅድመ አያቶቹ የወረሰውን የጣዖት አምልኮ በአጽንዖት መተግበሩ እንደሆነ የሚያምን ሰው ነበር። በሀብቱና በኑሮ ደረጃው ከብዙዎች የሚበልጥ በመሆኑም በእጅጉ ይኩራራ ነበር። በባርነት የሚያሰራቸውን አቅመ ደካሞችንም እንደ እንስሳ የሚመለከት የድንቁርና ሊቅ ነው። የኡመያ ድንቁርና በአምልኮውም ላይ ይንጸባረቅ ነበር። እኔ ከባሮችና ከዝቅተኛ ሰዎች የበለጥኩ ነኝ። የማመልከው ጣዖትም ባሮቼ ከሚያመልኩት የእንጨት ጣዖት የበለጠ መሆን አለበት የሚል አስተርእዮ ነበረው። በመሆኑም እንደ አምላክ የሚሰግድለትን ጣዖት ከወርቅ አሰርቷል። ኡመያ በባርነት ገዝቷቸው ሌት ከቀን ይገለገልባቸው ከነበሩት ሰዎች መካከል አንዱ ቢላል ኢብን ረባህ ይባላል። ቢላል በመካ ከተማ የተወለደ ሳተና ነበር። ወላጆቹ በተለያዩ ወቅቶች ተፈንግለው ለባርነት የተዳረጉ ግለሰቦች ሲሆኑ ከሁለቱ አንደኛቸው ከኢትዮጵያ የተወሰዱ ናቸው። ቢላል ወደ ኡመያ ቤት የተወሰደው በባርነት ተገዝቶ ነው። ቢላል ወደ ኡመያ ቤት ከመጣ ወዲህ የጌታውን ትእዛዛት እየተቀበለ ከማገልገል አልቦዘንም። ኡመያ በቤቱ ሳሎን ውስጥ ከቁረይሽ ባላባቶች ጋር የመወያየት ልማድ ያለው ቢሆንም ቢላል ጭውውታቸውን ከቁም ነገር ሳይቆጥር ሥራውን ብቻ ይሠራ ነበር። አንድ ቀን ግን ቢላል ውይይታቸውን እንዲከታተል ያስገደደው ነገር ተከሰተ። በዚያች ቀን ኡመያ እና ጓዶቹ በሳሎን ውስጥ ሆነው በመካ ስለተነሳው አዲሱ ሃይማኖት እና ሃይማኖቱን ስለሚያስተምረው ነቢይ ይወያዩ ነበር። አዲሱን እምነት የሚያስተምረው ሙሐመድ የሚባል የበኒ ሐሽም ጎሳ ተወላጅ መሆኑን ተናገሩ። የሙሐመድ መልእክት ዋና ጭብጥም ጣዖት ማምለክን ተዉ፣ አንዱን አምላክ ብቻ ተገዙ የሚል እንደሆነም አሰመሩበት። በዚህም ንዴታቸውንና ቁጭታቸውን ገለጹ። ታዲያ ተወያዮቹ በዚህ እሳቤ የተናደዱት በእኩል ደረጃ አልነበረም። ከእነርሱ መካከል ንዴቱ ጣሪያ ላይ የደረሰበት የቤቱ ባለቤት የሆነው ኡመያ ኢብን ኸለፍ ነበር። ሙሐመድ አንዱን አምላክ ብቻ ተገዙ አለ። ይህ ምን ማለት ነው? እኔ እና ባሪያዬ የሆነው ቢላል አንድ አምላክ ልንገዛ ነው ማለት አይደለምን? እስቲ ይታያችሁ። እኔ የምገዛው ጣዖት ከወርቅ ነው የተሠራው። ቢላል የሚሰግድለት ጣዖት ግን ከእንጨት ነው የተሠራው። ሙሐመድ ይህንን ተውትና አንዱን አምላክ ተገዙ ሲል እኔና ባሪያዬን በእኩል ደረጃ ላይ ማስቀመጡ አይደለምን? ይህንን አንቀበልም። ሙሐመድን እስከ መጨረሻው ድረስ እንታገለዋለን። የቁረይሽ ባላባቶች ይህንን ሲነጋገሩ ቢላል በወዲያኛው ክፍል ሆኖ በአትኩሮት ያዳምጣቸው ነበር።
እነርሱ ውይይታቸውን አገባደው ሲወጡ አሳዳሪው የሰጠውን ሥራ በሙሉ ልቡ መሥራት አልሆነለትም። በተለይም ሙሐመድ የሚፈልገው እኔና የእኔ ባሪያ የሆነው ቢላል እኩል ሆነን ለአንድ አምላክ እንድንሰገድ ነው የሚለው የኡመያ ኢብን ኸለፍ ንግግር ሊያስቀምጠው አልቻለም። በመሆኑም ወደ ነቢዩ ሄዶ ስለ አዲሱ እምነት ሊጠይቃቸው ወሰነ። ነቢዩ ቢላልን በአክብሮት ተቀበሉት። ስለ ዲነል ኢስላም ዘርዘር አድርገው አስተማሩት። በዘሩም ሆነ በባርነቱ የማንም የበታች እንዳልሆነ ነገሩት። የሰው ልጆች ሁሉ በፈጣሪ ፊት እኩል መሆናቸውንና ለፈጣሪ ባላቸው ፍራቻ ብቻ እንደሚበላለጡም አስረዱት። ቢላል ከነቢዩ በተማረው ሁሉ ረካ። በድንቁርና በተዋጠው የያኔዋ የመካ ከተማ ማኅበረሰብ መካከል በባርነቱ የማይጠየፉት ቅን አሳቢዎች በመኖራቸውም ተደነቀ። የነቢዩ መንገድ ተበዳዮችን ከጭቆና ነፃ ሊያወጣ የመጣ የአርነት ፍኖት ስለመሆኑም ደመደመ። በዚያችው ቅጽበት አሽሃዱ አን ላኢላሃ ኢለላህ ወአሽሃዱ አነ ሙሐመዱን ረሱሉላህ በማለት ሙስሊምነቱን አወጀ። ቢላል እስልምናን በተቀበለበት ወቅት ነቢዩ እምነቱን የሚያስተምሩት በሚስጢር ነው። የሙስሊሞችን ማንነት ለማወቅም አስቸጋሪ ነበር። ቢላልም እምነቱን በሚስጢር ጠብቆት ነበር። ይሁንና አንድ ቀን ሙስሊምነቱ እንዲታወቅበት ያደረገበትን ድርጊት ሲከውን ተገኘ። በዚያች ቀን ቢላል በነቢዩ ዘንድ የነበረውን ቆይታ አገባዶ ወደ ቤቱ ሲመለስ አንድ ጊዜ ወደ ካዕባ ጎራ ብለህ በዚያ ዙሪያ የተኮለኮሉትን ጣዖቶች አዋርድ የሚል ስሜት መጣበት። ይህንኑ ተከትሎም ወደ ካዕባው ጥብቅ ስፍራ ጎራ አለ።